السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድ የሀምሳ ሎሚ ቤተሰቦች እንደምን አላችሁ? የሀምሳ ሎሚ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ الحمد لله رب العالمين። ያው ብዙዎቻችሁ በውስጥ መስመር ሀና ሀምሳ ሎሚ ምነው ጠፋሽ፣ ምግብ ስራ ማሳየት አቆምሽ ወይ እያላችሁ እየጠየቃችሁኝ ነው። ምግብ ስራ ማሳየት አላቆምኩም። ያው ያን ያህል professional የሆንኩኝ የምግብ ስራ ቪዲዮ አይደለም ማሳየውን፣ የማቀውን ቤት ውስጥ የምጠቀመውን ነው የማሳያችሁ። እንማማር፣ እናንተ የምታውቁትን እኔ የማውቀውን በማለት ነው እንጂ ያን ያህል professional ሁኜ አይደለም። ሆኖም ግን ብዙዎቻችሁ እየጠየቃችሁኝ ነው። እስቲ ዛሬ ምን ለቀቀች፣ ምን አዲስ ነገር አለ እያልን ከፍተን ስናይ ምንም የምታሳየው የምግብ ቪዲዮ የለም፣ ትተሽው ነው ወይ ብላችሁ ጠይቃችሁኛል ብለው የጠየቁኝ ሰዎች አሉ ለማለት ነው። እና ያው እኔ አሁን ጊዜው ያው ጊዜው አይደለም ለማለት ሳይሆን ጊዜው አሁን የአገራችን ላይ ባለው አስከፊ ጉዳይ ምክንያት ለተፈናቀሉት ወገኖቻችን እንድረስ በማለት አንዳንድ ነገሮችን እነሱን በተመለከተ እየሰራሁኝ ነው እንጂ ከቪዲዮ ከዩቲዩብ ላይ አልጠፋሁም። እነሱን በተመለከተ አንዳንድ ነገር አልባሳት እናሰባስብ፣ ድምጽ እንሁናቸው፣ እንድረስላቸው የሚል ቪዲዮ እየሰራሁኝ ነው። ያው የጠየቃችሁኝ ሰዎችም ያን ሳታዩ ቀርታችሁ ሳይሆን እኔን የለመዳችሁኝ በምግብ ስራ ወይንም የምታቁኝ በምግብ የማቀውን አንዳንድ ነገር በማሳየት ስለሆነ ያን ይመስለኛል ጥያቄያችሁ። ያው በጥያቄያችሁ መሰረት ኢትዮጵያ ላይ ይሄ ነገር ከመፈጠሩ በፊት አንዳንድ ቪዲዮ የቀረጽኳቸው ነበሩ። እነሱን ላውርድላችሁ። ያው ከዚህ በፊት የከብሳ ወይንም ሩዝ በስጋ አሰራር የሚያሳይ ቪዲዮ አውርጄ ነበረ። ከሱ ጋራ አንድ የ yogurt ሰላጣ ሰርቻለሁኝ፣ ቆንጆ ነው ብዬ ግን ቪዲዮ እንዳይረዝምብኝ በሚቀጥለው አወርድላችኋለሁኝ ብዬ ነበረ። ቆንጆና ጣፋጭ የሆነ የ yogurt ሰላጣ ልጅ አዋቂ የሚያስማማ፣ even ምግብ አንበላም ብለው የሚሉ ልጆች የሚወዱት ቆንጆ ጣፋጭ ሰላጣ ነው። እንግዲህ ያለ መስራት የሚያስፈልጉንን አብረን እናያለን። Cucumber ያስፈልገናል፣ yogurt ያስፈልገናል፣ የድንብላል ቅጠል፣ fresh የድንብላል ቅጠል፣ ጨው፣ የተፈጨ ቁንደ በርበሬ፣ olive oil ወይንም የወይራ ዘይት። ይኸው cucumber ኣችንን በደንብ አድርገን ካጠብነው በኋላ እንደዚህ በትንንሹ እንከትፈዋለን። እናም የድንብላል ቅጠላችንን በደንብ አጥበን በትንንሹ ደቀቅ አድርገን እንከትፈዋለን። እናም yogurt ኣችንን አምጥተን እንጨምርበታለን። ከዛም በዚህ መልኩ እንደዚህ አድርገን እናዋህደዋለን። ይዘቱ ይሄን መምሰል አለበት። ለስለስ ያለ መሆን አለበት። ጨው እንዳስፈላጊነቱ እንጨምርበታለን። ቁንደ በርበሬ ነስነስ እናደርግበታለን። ለልጆች ከፈራችሁ ያለመጨመር ትችላላችሁ፣ ግን ቆንጆና ጣፋጭ የሆነ ቃና ይሰጠዋል።
Oil በዚህ መልኩ እንጨምርበታለን። ይኸው እንደዚህ በቀላሉ ቆንጆና ጣፋጭ የሆነ ልጅ አዋቂ የሚወደውን ሰላጣ ሰራን ይባላል። ያው እንዲህ አይነት ደረቅ ያለ rice ስንሰራ፣ ሱጎ የሌለው ወይንም ማባያ የሌለው rice ስንሰራ እንዲህ አይነቱን ሰላጣ ሰርተን ብንጠቀም በጣም ቆንጆ ነው። ይሄን የመሰለ ቆንጆና ጣፋጭ ፍርፍር ያለ rice እንዴት እንደሰራሁኝ ደግሞ በሌላ ቪዲዮ አስገባላችኋለሁኝ። ማወቅ የምትፈልጉ ካላችሁ comment ላይ አሳውቁኝ። እንዲሁም ይሄን የመሰለ ቆንጆና ጣፋጭ crunchy የሆነ የ chicken roasted እንዴት እንደሰራሁም በሌላ ቪዲዮ አሳያችኋለሁኝ። ያው እንግዲህ የዛሬው ቪዲዮዬ ይሄን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። ይሄን ቆንጆና ጣፋጭ ከብሳ ወይንም rice በስጋ እንዴት እንደሰራሁኝ የሚያሳይ ቪዲዮ አውርጃለሁኝ። ያላያችሁ ካላችሁ ገብታችሁ ማየት ትችላላችሁ። እንግዲህ share፣ like፣ subscribe፣ comment ማድረጋችሁን አትርሱ። እንዲሁም ለሀገራችን ሰላምን እንመኛለን። ዱዓ ማድረጋችንን አንርሳ፣ እንዲሁም መጸለያችንን አንርሳ። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። ቻው።